ኢትዮጵያን በዓለም አደባባይ ከፍ አድርገው የተመለሱ የኮሎምቢያ ሳንቲያጎ ዲ ካሊ ጀግኖች አትሌቶች ከደማቅ የአቀባበል ስነ ስርዓት በተጨማሪ የገንዘብ ሽልማት ተበርክቶላቸዋል። በተከናወነው የሽልማት መርሃ ግብር ላይ በመገኘት ንግግር ያደረጉት የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ኢትዮጵያ በአትሌቲክሱ ስፖርት ከፍ እንዳለች ቀጥላለች በማለት በዚህ አስቸጋሪ ሁኔታ ውስጥ የደስታ ምንጭ ለሆኑ አትሌቶች ምስጋናቸውን አቅርበዋል።
ኢትዮጵያ ብዙ ወርቆች፣ ብዙ ብሮችና ብዙ ነሐሶች ባለቤት መሆን የቻለችው ሰንደቋ ተደጋግሞ በዓለም አደባባይ የተውለበለበው፣ ብሔራዊ መዝሙሯ የተዘመረው በአትሌቲክስ መሆኑ ለሁላችንም ኩራትና ደስታ ምንጊዜም ይሰማናል። ባለፉት ወራቶች አገራችን በልዩ ልዩ ክስተቶች ባዘነችበት ወቅት በዚህ ሰዓት ሐዘኗን እና ጭንቀቷን አስረስቶ ከአንገቷ ቀና የሚያደርግ ይሄን በመሰለ ድል መገኘቱ ደግሞ ከሁሉም በላይ የደስታችን ምንጭ ስለሆናችሁ፣ ሐዘናችንን ላፍታም ቢሆን ስላስረሳችሁን እናንተ አትሌቶች ምንጊዜም ታሪክ አይረሳችሁምና ከፍተኛ ምስጋና ላቀርብላችሁ እፈልጋለሁ።
የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትር አቶ ቀጀላ መርዳሳ የእንኳን ደስ አላችሁ መልእክታቸውን በማስተላለፍ በተሰራው ልክ ውጤት መምጣት መቻሉን ተናግረዋል።
በዚህ በያዝነው በ2014 ዓመተ ምህረት በለስ ቀንቶናል። ታግለን ሰርተን ውጤት አግኝተናል ብለን ሰርተን ውጤት አግኝተናል። በተለይ በስፖርቱ ቀደም ሲል ከነበረ ችግር ወጥቶ በተለይ ከቅርብ ዓመታት ወደዚህ በስፖርቱ አካባቢ የመዳከም ሁኔታዎች ሲታዩ የነበረበትና ህዝቡ ትንሽ ያዘነበት፣ በተለይ በቶኪዮ 2020 ያዘነበትን እናስታውሳለን። ከዛ አንሰራርቶ ዛሬ አንጸባራቂ የሆነ ድሎች እየተገኙ እንደሆነ ሁላችንም እየተከታተልን ነው።
የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር ደራርቱ ቱሉ በበኩሏ በዓመቱ የተመዘገቡትን የአትሌቲክስ ድሎችን በመዘርዘር የስኬቶችን ምክንያት አስቀምጣለች።
ዋነኛ ምክንያት ሁለት ናቸው። አንደኛው ከዚህ በፊት በቶኪዮ ኦሎምፒክ የታየው አይነት ጣልቃ ገብነት አለመኖሩ ሲሆን፣ ሁለተኛው አትሌቱ፣ አሰልጣኙ፣ አመራሩ፣ ሰራተኛውና መንግስትን ጨምሮ መላው የአትሌቲክሱ ባለድርሻ አካላት በቁርጠኝነትና በጋራ በመረባረብ ሁሉንም የተሰጠውን ኃላፊነት በአግባቡ በመወጣት ነው ብዬ አምናለሁ። ለዚህም ውጤት ባለቤቶች የሆናችሁ የሀገራችን ሕዝብና አትሌቶች በድጋሜ እንኳን ደስ አላችሁ እላለሁ።
በአጠቃላይ በነበረው የሽልማት ስነ ስርዓት ወርቅ ላመጡ አትሌቶችና አሰልጣኞች የ300 ሺህ ብር የገንዘብ ሽልማት የተበረከተላቸው ሲሆን፣ ብር ላመጡ አትሌቶችና አሰልጣኞች የ200 ሺህ እንዲሁም የነሐስ ሜዳሊያ ላመጡ አትሌቶች የ150 ሺህ ብር፣ ለአሰልጣኞቹ ደግሞ የ100 ሺህ ብር የገንዘብ ሽልማት ተበርክቷል። ዲፕሎማ ላስገኙና ለተሳታፊ አትሌቶችና አሰልጣኞችም የገንዘብ ሽልማቱ ተበርክቷል። በተመሳሳይ የአዲስ አበባ ከተማ አስተዳደር ሜዳሊያ ላስገኙ አትሌቶች እንደየደረጃቸው ከ150 ሺህ ብር እስከ 75 ሺህ ብር ሽልማትን አበርክተዋል።